ነጁ أشهد أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
عبده
عبده
ورسوله
ورسوله
وأن عيسى
وأن عيسى
عبد الله
عبد الله
ورسوله
ورسوله.
خلاص ኢንሻአላህ እንግዲህ አላህ ይሰብት፣ እንግዲህ ያው አላህ ያጽናሽ። ከዚህ ደቂቃ ጀምረሽ እንግዲህ መታወቅ ያለበት ትልቁ ነገር እስልምና
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ።
መታወቅ ያለበት ትልቁ ነገር
Comment ክፈቱ። አላሁ አክበር በሉ። ማሻአላህ።
እስከ ዛሬ እንግዲህ ያው ነው ለዚች ቃል ስንል ነው።
Comment ኡን ክፈቱላቸው።
ይሄ ቃል ላይ ደግሞ ያለው ነገር ማዕናው ከባድ ነው። ቅድም አሲያ እንደተናገረችው በርካቶች በዘይት የተጠበሱበት፣ ሀገር ንብረታቸውን ጥለው የተሰደዱበት፣ ሐታ ነቢዩ ሙሐመዱ ዓለይሂ ሰላቱ ወሰላም ሁለት ጫማቸው በደም እስኪሞላ ድረስ ደማቸውን ያፈሰሱበት፣ በርካቶች ከቤታቸው እስኪሞላ ድረስ ደማቸውን ያፈሰሱበት፣ ሆዳቸውን የተገፈፉበት ነገር ነውና
ምነወር mute አድርገው አንዴ።
ሰዎች እንደዚህ ነው ያሉኝ፣ ሰዎች እንደዚህ ነው ያሉኝ፣ ሰዎች ለሰው አይደለም እስልምናን የምንቀበለው። ሰው አማክረን ባልተቀበልነው ጉዳይ ለእያንዳንዱ ጉዳይ ሰዎችን አስተያየት አንፈልግም። የአንቺ ጌታ አላህ እንጂ ፉአድ አይደለም፣ አሲያ አይደለችም፣ መሐመድ ወንድሜ፣ ሙባረክ፣ ምነወር፣ ሪማስ ወይም ሌላው አይደለም። ግልጽ ነው። የአንቺ ጌታ በአንቺ ጉዳይ የሚመለከተው አላሁ ስብሓነሁ ወተዓላ ነው። ስለዚህ አሁንም ጠንቀቅ በይ። ሚዲያ ላይ እስካለን ድረስ እንሰደባለን። ከዛም በዘለለ ብዙ ነገር ይደርስብናል። ከአላህ ስብሓነሁ ወተዓላ የመጣ ነገር ነው ሊያሳስበን የሚገባው እንጂ የሰው ልጅ አሁን እንኳን ሻህዳ እያሽ አስመሳይ ውሸታም ሊልሽ ይችላል። አሁን አይኑ እንኳን እያየ ማለት ነው። ስለዚህ ያን አእምሮሽ ላይ አታምጪ። ከዚህ በኋላ የወንድምነት የመጨረሻ ምክሬ ለተወሰነ ጊዜ ኢማንሽ ላይ እስክጠነክሪ ስራሽን እየሰራሽ ከዚህ ሚዲያ ብትርቂ፣ ሐቂቃ ለተወሰነ ጊዜ ብትርቂ ጥሩ ነው። ምክንያቱም ትላንትና ከትላንት ወዲያ የነገርኩሽ አንድ ታሪክ አለ። 99 ሰው የገደለው ሰውዬ ታሪክ ማለት ነው። 100 ሰው ገደለ። ከ100 በኋላ ሸኹ የመከረው ነገር ምንድን ነው? ወንጀሉን ስትሰራበት የነበርከውን አካባቢ ለቀህ ጥፋ ነው ያለው። ለምን አሁንም የሚሰድቡሽ ሰዎች ያሉት እዚህ ሚዲያ ላይ ነው። ስለዚህ አሁንም ይሰድቡሻል። አሁንም ራስሽን undertake ማድረግ ካልቻልሽ፣ ራስሽን መቆጣጠር ካልቻልሽ፣ ተመልሰሽ ደግሞ comment ስበብ መሆን አይችልም። አላህ ዘንድ ቆመሽ comment ላይ ስለሰደቡኝ አንተን ካድኩ የሚባል ስበብ አይሰራም። ገብቶሻል? አይሰራም። ስለዚህ ከዛ በዘለለ ራስሽን ጠብቂ፣ በኢማንሽ ጽኚ፣ እጆችሽ ላይ ያሉ ነገሮችን ለማንበብ ሞክሪ። የተለያዩ ቴሌግራም የኢሞ group ኦች አሉ፣ ቁርአን የሚቀራበት ኢማንሽን የምታጠነክሪበት፣ እዛ ላይ focus አድርጊ። ከዛ ውጪ እንግዲህ ከዚህ ደቂቃ ጀምሮ የላኢላሃ ኢለላህ እህታችን ናት፣ እኛ ደግሞ ወንድሞቿ ነን። በዚህ ልክ እስላማዊ አደብና ስርዓትን በጠበቀ መንገድና ሁኔታ ምከሯት። የመጨረሻ መልእክቴ comment ላይ ላላችሁ በርካታ ሰዎች ነው። ዛሬ ነጃት ለብዙዎቻችን ማስተማሪያ ትሆናለች። በእኛ ንግግር በርካታ ሰው ይከፍራል፣ አላህን ይክዳል። በርካታ ሰው የነቢ ዓለይሂ ሰላቱ ወሰላም ጠላት ይሆናል። በርካታ ሰው የዲነል እስላምና የሙስሊሞች ጠላት ይሆናል። ይህ በእኛ ጽሁፍ ነው፣ በእኛ type ነው። ግልጽ ነው። በዚህ ጉዳይ እውነት አላህን ወደን ለአላህ ተቆርቁረን ከሆነ ለአላህ የሚቆረቆር ሰው አንድ ሰው ወደ ጀሀነም እንዳይሄድ ይጥራል እንጂ ከዲነል ኢስላም ጎዳና ለመውጣት አይጥርም። እሷን በመስደብ ውስጥ የሚገኝ ትርፍ ቢኖር የአላህ ቁጣ ብቻ ነው። እሷን በመስደብ ውስጥ የሚገኝ ብቸኛ ትርፍ የአላህን ቁጣ ነው የምናተርፈው። ግልጽ ነው። ስለዚህ እንደፈለገች መሆን ትችላለች። በእሷ ቀብር ፉአድ አይገባም። እንደፈለግኩ መሆን እችላለሁ፣ በእኔ ቀብር ማንም አይገባም። ከቻላችሁ ምከሩኝ። የኔም ያለሁበት መንገድ እናንተን መንገድ የሚያስት ከሆነ እራቁኝ ወይ ምከሩኝ። ከዚህ ውጪ መሰዳደብ ግን የዲናችን መስመር ስላልሆነ በእኛ ስድብ ብዙ ሰው ሙስሊም ተሳዳቢ ነው እየተባለ እስልምና እንዲጠላ ምክንያት እየሆንን ነው እና سباب المسلم فسوق وقتاله كفر ያሉት ነቢ ስ ሰለም ሙስሊምን መስደብ የልብ በሽታ ነው። وقتاله كفر፣ ሙስሊምን መግደል ደግሞ ክህደት ነው። ስለዚህ የምትሳደቡ ሰዎች ለአላህ ምንም አትጠቅሙትም።
እንኳን ለነጃ ለአላህ ምንም አትጠቅሙትም። ክብሩን ለማስጠበቅ ከሆነ አላህ ሰውን ስለሰደባችሁለት ከፍ የሚል ክብር የለውም። ግልጽ ነው። ስለዚህ እቺ ልጅ ኢንሻአላህ በአላህ ፍቃድ እንግዲህ አላህ ሽቶላት ተመልሳ ወደ እምነቷ መጥታለች። አላህ ልቦናዋን ያጽናላት። አላህ ቀጥተኛውን መንገድ ይምራት፣ እኛንም ይምራን። ዛሬ ላይ ስላለን ሳይሆን ነገም ጭምር እስከ ሞታችን አፋፍ ድረስ ላኢላሃ ኢለላህ ከኛ አንደበት የማጠፋ በንግግርም በተግባርን አላህን ከሚያስከፉ ሰዎች እንዳንሆን ሁሌም ዱዓ ማድረግ አለብን። ነጃት እንግዲህ ያው እንወድሻለን። የላኢላሃ ኢለላህ እህታችን ነሽ፣ እኛም ወንድሞችሽ ነን። ችግሮች ካሉ መወያየት ይቻላል። ሀሳቦች ካሉሽ በአደብ መናገር ይቻላል። ሌላው የሒጃብሽን ጉዳይ አማና፣ የሰላትሽን ጉዳይ አማና። ተሻግረን የምንሄደው አላህ ዘንድ ነው። ቀብር የሚባል የብቸኝነት ቤት አለ። ሲራጥ የሚባል የብቸኝነት ጎዳና አለ። ጀነት ጀሀነም የሚባል ጉዳይ አለ። ከዛ ሁሉ አላሁ ስብሓነሁ ወተዓላ ፊት ቆሞ የሚደመር የሚቀነስ ደቂቃ፣ ሰዓት፣ ዓመታት፣ ወራት አሉ። እነዚህን እንግዲህ በየትኛው ሞራልና ድፍረት እሱ ፊት ቆመን ነገሮቻችንን እንደምናራምድ አላውቅም። ሁላችንም ደካሞች ነን። ግልጽ ነው፣ ደካሞች ነን። ሚዲያ ላይ የወጣ ሰው ደግሞ በዚህ ዘመን ከሌላው ሰው ይለያል ወንጀሉ። አንድ ቪዲዮ ተሰርቶ 2 ሚሊዮን ሰው ባየው ቁጥር መልካም ነገር ከሆነ የ2 ሚሊዮን ሰዎችን አጅር እንደሚያገኝ ሁሉ መልካም ያልሆነ ነገርን ደግሞ ያሰራጨ የ2 ሚሊዮን ሰው ወንጀል ነው የሚሸከሙ። ቀላል አይደለም ይሄ። እኔ በቀን ስንት አይነት ወንጀል እየሰራው እየዋልኩኝ ጭራሽ ሚዲያ ላይ ወጥቼ ወንጀል ሰርቼ ባየኝ ሰው ልክ ወንጀል ደግሞ እኔ መጽሐፍ ላይ ሲጻፍ ከባድ። ስለዚህ ይሄ ለእኔም ሚዲያ ላይም ላላችሁ ወንድሞች ምክሬ ነው። ራስሽን ጠብቂ፣ ራስሽን በእውቀት አንጪ። የሚሰድቡሽ ሰው ወንጀልሽን ጠርጎ ነው የሚሄደው። የምንሳደብም ሰዎች አላህ ሂዳያውን ይስጠን፣ አንደበቶቻችን መልካም የሚናገሩ ያድርገን። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ በአላህና በመጨረሻው ቀን ያመነ ሰው መልካምን ይናገር፣ አሊያም መናገሩ ኸይር ካልሆነ ዝም ይበል ነው ያሉት። ዝም ያለ ነጃ ወጣ ብለዋል። ዝም ያለ ነጃ ወጣ። ስለዚህ ዝምታችን ከብዙ ነገር ይጠብቀናል። መልካም ከተናገርኩኝ ከአላህ ነው፣ ከተሳሳትኩኝ ከነፍስያዬና ከሸይጣን ነው። አላህ እኔንም እናንተንም እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ አድርገን። በስተመጨረሻም እንዲህ እንደተሰበሰብን በአማረው የጀነት ፏፏቴ ከነቢያቶች፣ ከስዲቆች፣ ከሸሂዶች ጎን አላህ ይሰብስበን። ሰላሙላሂ አለይኩም ወራህመቱሁ ተዓላ ወበረካቱ።
ጀዛከላ ኸይር ፉአድ ወንድማችን። አሱ እዚህ ጋር የምጨመሪው ነገር ካለ ተፈደሊ፣ ከሌለ እንሻላ ለታሜም አለ እንሻላ እድል እንሰጠዋለን።
እኔ ማለት የምፈልገው ምንድን ነው፣ ጀዛከላህ ኸይር ፉአድ በደንብ አድርጎ ነግሯታል። ቅድም የነገርኳት ነገር አለ። ጸበል ነይ እየተባልኩ ነው፣ እዛ ጋ ነይ እየተባልኩ ነው ያለችው ማለት ነው። ይሄንን አሁንም አስምሪበት እሺ ነጃት። ብዙ ነገሮች ወደ ጎንሽ ሊመጡ ይችላሉ። ብዙ ሰዎች ነይ ሊሉሽ ይችላሉ። አላህ ስብሓነሁ ወተዓላ ዲናዊ ነገር ሲሆን ተቆጥተን የምንናገርበት ቦታ አለ። ምክንያቱም ምድር ላይ ያለ ሰው ቢያምን ለአላህ ስብሓነሁ ወተዓላ ክብር የሚጨምረው ነገር የለም። ምድር ላይ ያለ ሰው በሙሉ ቢከፍር ደግሞ ከአላህ ስብሓነሁ ወተዓላ ሙልክ ላይ የሚጎል ነገር የለም። እኛ ነን ከጌታችን የምንፈልገው ከሱብሓነል ኻሊቅ። እሱ ከኛ ምንም አይፈልግም። የፈጠረ ልናመልከው ነው። ስናመልክ ደግሞ ጌታችንን ብዙ ሙሲባዎች ይመጣሉ፣ ብዙ ፈተናዎች ዙሪያሽ ላይ ይመጣሉ። ሁላችንም ጋር እዚህ ያለሽበት ቦታ ላይ ኸይር ነገር እማታይ ከሆነ ወደ ራስሽ መመለስ አለብሽ። ነጃት፣ አንድ ደግሞ እኔ የሰማሁት ከአንቺ ነገር አለ። እስር ቤት የነበርኩ ጊዜ ተሀጁድ እሰግዳለሁ፣ ቁርአን በጣም እቀራለሁ፣ ዚክር እዘክራለሁ ብለሻል። ልብ ብለሽ ስሚኝ ነጃት፣ እዚህ ውስጥ ላላችሁ በሙሉ አንድ ሰው ወደ አላህ ስብሓነሁ ወተዓላ ሲጠጋ በጣም መጥፎ ነገሮች ከሱ ይርቃሉ። በዛው ልክ ደግሞ ያ ኸይር ሲያረገው የነበረውን ነገር ሲተው ኢብሊስ ይጠናወተዋል። ያንን ሰው ራሱን control ማድረግ የማይችልበት ደረጃ ይደርሳል። እነዛ ስታረጊያቸው የነበሩትን ነገሮች አንድ በአንድ ብለሽ ጀምሪ። አሁን alarm ሞልተሽ ሌይል ቆም ነበር ብለሻል። በሳምንት ቢያንስ 2 ቀን 3 ቀን አድርጊ ሌይል የምትቆሚውን። አንድ ቁርአን በየቀኑ የምትቀሪ ከሆነ በየቀኑ መቅራት እንኳን ባትችይ በ2 ቀን በ3 ቀን ቁርአንን ከፍተሽ ቁጭ ብለሽ ቅሪ። ለምን ያ በፊት ርቆሽ የነበረው ነገር ከአላህ ስብሓነሁ ወተዓላ ቃል ስትርቂ በመላይካ ፋንታ ማን ይጠጋል? ኢብሊስ ይጠጋል። ኢብሊስ ደግሞ ሲጠጋ በነፍስም ውስጥ ይገባል። ገብቶሻል? ብዙ ድንበሮችን እንድታልፍ ያደርግሻል። አንቺን ብቻ አይደለም እስከ ራሴ ጭምር።
የማረገው ዒባዳ ካለ ያንን ዒባዳ ባጎደልኩ ሰዓት ያ እርቆኝ የነበረው ነገር power አግኝቶ ነው የሚመጣው ወደ እኔ፣ ከመንገድ ለማሳት ማለት ነው። ነፍስያም አለች። ألا بذكر الله تطمئن القلوب ነው ያለው አላህ سبحانه وتعالى። ልብ መረጋጋትን አታገኝም አላህን سبحانه وتعالى በማስታወስ እንጂ። አንቺ አሁን ልብሽ ነው መረጋጋትን ያጣው። ያ ደግሞ በፊት የምታደርጊያቸው እስር ቤት በነበርሽ ጊዜ ኸይር ስራዎች ስለነበሩ እነሱን ትተሽ ሌላ ውስጥ ገብተሻል አንቺ። الله رب العزة ይመልስሽ፣ ወደዛ ተመለሽ። ይሄ ትልቅ ምክር እዚህ ውስጥ ላሉት ሁሉ እስከ ራሴ ጭምር ለአንቺም ነው። እሺ ነጃት፣ እንዳትረሺ ይሄንን። ለምን ውስጤ መረጋጋት አጣ የሚለውን ራስሽን መርምሪ። በፊት የማረጋቸው ነገሮች፣ የምትሰሪያቸው
ምነውር ወጥተህ ግባ።
ወደዛ ወደዛ ራስሽን ቀስ ብለሽ መልሺው።
Mic ያገባል። ወጥተህ ግባ።
እኛም አንቺም ወንጀለኞች ነን። ሱብሓን።